الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني في الله، ونعم الله جل وعلا علينا تتوالى لا تعد ولا تحصى، كما قال الله جل وعلا في كتابه الكريم: وإن تعدوا نعمة الله لا تحصوها. الله سبحانه وتعالى በእኛ ላይ የዋለው ውለታ በጣም ብዙ ነው። አይቆጠርም፣ ተቆጥሮ አያልቅም። አላህ ስብሓነሁ ወተዓላ ልክ እንዳለን ወኢን ተዑዱ ኒዕመተላህ፣ የአላህን ስብሓነሁ ወተዓላ ጸጋ በእናንተ ላይ የዋለውን ብትቆጥሩት መገደብ፣ መወሰን ወይም ደግሞ ዘርዝራችሁ አትጨርሱትም ይለናል አላህ ስብሓነሁ ወተዓላ። ላኪነሃ ነገር ግን አላህ ስብሓነሁ ወተዓላ በእኛ የዋለልን ኒዕማ ተተፋደል ይበላለጣል፣ አንዱ ከሌላው ደረጃው ለየት ይላል፣ ቦታው ያለው ቦታ ከፍ ይላል፣ እኩል አይደለም። ወምን አዕዘሚሃ أو ومن أعظم نعم الله جل وعلا على عباده هي نعمة الإسلام. ከትልልቅ ጸጋዎች አላህ ስብሓነሁ ወተዓላ ትልልቅ ብሎ ከጠቀሳቸው ጸጋዎች አንዱ ትልቁ ከሱ በላይ ምንም ያሌለው እሱም ምንድነው? እስልምና ነው። አላህ ስብሓነሁ ወተዓላ ባሪያውን ሙስሊም ካደረገው፣ ትክክለኛ እስልምናን ይዞ ከሄደ፣ በዛ ላይ ከጸና ከዚህ በላይ የሆነ ጸጋን አላህ ስብሓነሁ ወተዓላ ዱንያም ላይ አኺራም ላይ አልዋለለትም። ይህንን ጸጋ ካልወፈቀው፣ ካልገጠመው ከጸጋዎች ሁሉ ትልቁን ጸጋ አላህ ስብሓነሁ ወተዓላ ነፍጎታል። ዱንያውም አኺራውም ኸሳራ ላይ ነው። አልኢስላም እስላም ብሎ ማለት ትርጉሙ ምንድን ነው? ትልቁ ኒዕማ እስልምና ነው አለ። አላህ በሰው ልጆች ላይ ከዋላቸው ውለታዎች ትልቁ ጸጋ፣ ትልቁ ኒዕማ እስልምና ነው አለ። ይህ ትልቁ ኒዕማ ትርጉሙ ምንድን ነው? እስልምና የተባለ አልኢስላም هو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله። እስልምና ብሎ ማለት ለአላህ ስብሓነሁ ወተዓላ እጅ እግር መስጠት፣ አላህ ስብሓነሁ ወተዓላ ላዘዘው ነገር፣ መላእክተኛው ላዘዙት ነገር እጅ እግር መስጠት፣ የከለከሉትንም መከልከል። አልእስትስላሙ ሊላሂ ቢተውሂድ፣ በተውሂድ ለአላህ ስብሓነሁ ወተዓላ እጅ እግር መስጠት። አላህ ስብሓነሁ ወተዓላ ነግሮናል። አምልኮት የተባለው በአጠቃላይ ለአላህ ስብሓነሁ ወተዓላ እንጂ ለሌላ አካል እንደማይሰጥ፣ ይህንን ተግባራዊ ማድረግ ለዚህ እጅ እግር መስጠት ነው። ወልንቅያዱ ለሁ ቢጣዓ፣ አላህ ስብሓነሁ ወተዓላ ላዘዘው ነገር፣ መላእክተኛው ላዘዙት ነገር መጎተት፣ በዛ ነገር ላይ መጽናት፣ በዛ ላይ አጥብቆ መያዝ። ወልኹሉሱ ሚነ ሽርክ ወአህሊህ፣ እንዲሁም ደግሞ መጥራት ከሽርክና ከሽርክ ቤተሰቦች መጥራት። ሙሽሪክ አይደለህም አንደኛ፣ ሁለተኛ ደግሞ ከሙሽሪኮች ጋር አትሆንም፣ በአላህ ላይ ከሚያጋሩት ጋር አትሆንም። እስላም ብሎ ማለት ይህ ነው። ለአላህ ስብሓነሁ ወተዓላ በተውሂዱ እጅ እግር ትሰጣለህ። አላህ ላዘዘህ ነገር ሁሉ ታዛዥ ትሆናለህ። በዛ ላይ ትቀጥላለህ። ከፊሉን ይዘህ ከፊሉን አትተውም። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ድኹሉ ፊ ሲልሚ ካፋ፣ እናንተ ያመናችሁ ሆይ በእስልምና ግቡ ሙሉ ለሙሉ፣ بمعنى ከፊሉን ይዛችሁ ከፊሉን አትተው ማለት ነው። አላህ ያዘዘውን የቻልከውን ያክል ትሰራለህ፣ ያልቻልከውን አትጠላም ነው ከአላህ ዘንድ ነው ብለህ ታምናለህ። እንዲሁም ደግሞ ትጠራለህ ከሽርክ ሙሽሪክ ከመሆን በአላህ ላይ ከማጋራት ትጠራለህ። በአላህ ላይ ካጋሩትም ምን ትላለህ? ትጠራለህ። ይህ ከጸጋዎች ሁሉ ትልቁ ጸጋ ነው። አንድ ሰው አቋሙ በዚህ መልክ ከሆነ፣ በዚህ የኖረ ከሆነ፣ በዚህ የሞተ ከሆነ አላህ ስብሓነሁ ወተዓላ ከጸጋዎች ሁሉ ትልቁን ጸጋ ወፍቆታል። ከማ ቃለ الإمام أحمد رحمه الله تعالى من مات على الإسلام والسنة مات على الخير كله። በእስልምናና በሱና ላይ ሆኖ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ሆኖ የሞተ ሰው መልካም ነገርን ሁሉ ሰብስቦ ይዞ ነው የሞተው አለ ኢማሙ አሕመድ፣ ኢማሙ አህል ሱና ይህንን ንግግር ይላል። ይህ ትልቅ የሆነ ጸጋ ነው። አንድ ሰው ሙስሊም ከሆነ፣ ለአላህ ስብሓነሁ ወተዓላ እጅ እግር የሰጠ ከሆነ፣ በተውሂዱ ለአላህ ታዛዥ ከሆነ፣ ሙሽሪክ ካልሆነ፣ ከሙሽሪኮች የጠራ ከሆነ አላህ ስብሓነሁ ወተዓላ በሱ ላይ የዋለው ውለታ ትልቅ ነው። አላህ ስብሓነሁ ወተዓላ ስለ እስልምና ትልቅነት ሲናገር እስልምና ያለው ፈድል ወይም ደግሞ ከጸጋዎች ሁሉ ትልቁ ጸጋ መሆኑን ሲናገር ምን ይላል? ኢነ ዲነ ዒንደ አላህ ልእስላም። አላህ ስብሓነሁ ወተዓላ ከዛ በፊት ተናገረ። ምን አለ? ሸሂደ አላህ አነሁ ላ ኢላሃ ኢላ ሁ ወልመላኢከቱ ወኡሉል ዕልሚ ቃኢመን ቢልቅስጥ።
አለና አስከትሎ በሁለተኛው አንቀጽ ላይ ምን አለ? ኢነ الدين عند الله الإسلام ሸሂደ አላህ አለ። አላህ ስብሓነሁ ወተዓላ መስክሮ አላህ ስብሓነሁ ወተዓላ ትልቁ ሀያሉ ከፍጥረታቶች ሁሉ በላይ የሆነው ከፍ ያለው የላቀው የሆነው አላህ ስብሓነሁ ወተዓላ መስክሯል። በምንድን ነው የመሰከረው? ይህ ትልቅ የሆነ መስካሪ በምንድን ነው የመሰከረው? አነሁ ላ ኢላሃ ኢላ ሁ፣ በእርግጥም እሱ ከሱ ውጭ በሐቅ የሚመለክ አምላክ የለም ብሎ አላህ ስብሓነሁ ወተዓላ ከሰባቱ ሰማያት በላይ ምን ብሏል? መስክሯል ይላል። ወልመላኢካ መላኢካዎቹም መስክረዋል። በምንድን ነው የመሰከሩት? በአላህ ስብሓነሁ ወተዓላ ብቸኝነት፣ አምልኮት የተባለው ነገር በአጠቃላይ ለአላህ ብቻ እንደሚገባ በሐቅ የሚመለክ አምላክ የለም ብለው በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ አላህ መስክረዋል። ይህ አላህ የመሰከረበት ነገር ትልቅ ነገር። ሁለተኛ መላኢካዎች መስክረዋል። ሶስተኛ ወኡሉል ዒልም ቃኢመን ቢልቅስጥ፣ ወኡሉል ዒልም ዕልም የተሰጣቸው ከማን? ከሰው ልጆች አላህ ስብሓነሁ ወተዓላ ስለ አላህ እውቀት የሰጣቸው እነሱ መስክረዋል። በፍትህ ቀጥ ያሉት ትክክለኛ ዕልም ያላቸው እውቀት ያላቸው ከአላህ ውጭ ሌላ አካል አምልኮት እንደማይገባው መስክረዋል። ኢነሁ ሁወል ዐዚዙል ሐኪም። ከዛ አስከተለና አላህ ስብሓነሁ ወተዓላ ይህንን ምስክርነት ከጠቀሰ በኋላ ምን አለ? ኢነ الدين عند الله الإسلام። ኢነ الدين ዲን ብሎ ማለት ትክክለኛው ዲን የሰው ልጆች ሃይማኖት አድርገው እንዲይዙት የፈለገው የሆነው ዲን ብሎ ማለት የሰው ልጆችን ጀነት የሚያስገባበት በሱ ከመጡ እንዲሁም ደግሞ እሳት የሚያስገባበት እሱን ከተው ምንድነው? አላህ ዘንድ አልኢስላም እስልምና ነው አለ። ሱብሃንአላህ። ስለዚህ ሲናገሩ ዑለማዎች ምን ይላሉ? ወደ አላህ መቃረቢያ መንገዶች በአጠቃላይ ዝግ ናቸው አሉ። ኢላ ጠሪቁ ልእስላም ወጠሪቁ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ የእስልምና መንገድ እንጂ ከዛ ውጭ ያለው ሁሉም ምንድን ነው? ዝግ ነው። ይህ የእስልምናን ትልቅነት ትልቅ ጸጋ መሆኑን የሚያመላክተን ነገር ነው። የትኛውም ሰው ከእስልምና ውጭ ሌላን ሃይማኖት ይዞ ቢመጣ አላህ Subhanahu Wa Ta'ala አይቀበለው። ይሄ ነገር ደስ ይለኛል፣ ይሄ ነገር ነው የሚሻለው፣ ይሄ ነው የሚያምረው ብሎ ቢመጣ አይቀበለውም። አላህ Subhanahu Wa Ta'ala የላካቸው ነብያቶች በአጠቃላይ ምኖች ናቸው? ሙስሊሞች ናቸው። በዚህ ነው። ከዛ ውጭ ያለውን አላህ Subhanahu Wa Ta'ala አይቀበልም። ስለዚህ ግልጽ ሲናገር አላህ Subhanahu Wa Ta'ala ምን ይላል ቁርአን ውስጥ? ወመን የብተጊ ገይረ الإسلام ዲና ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን። አላህ Subhanahu Wa Ta'ala በግልጽ ሲናገር ቁርአኑ ላይ ምን ይላል? ወመን የብተጊ የሚፈልግ የሆነ ሰው አለ ገይረ الإسلام ዲና ከእስልምና ውጭ ሌላን ሃይማኖት የሚፈልግ የሆነ ሰው بمعنى ወደ አላህ መቃረቢያ አድርጎ ይዞት መጓዝ የሚፈልግ የሆነ ሰው ከእስልምና ውጭ ሃይማኖት አድርጌ ይዤ ወደ አላህ እቃረባለሁ ብሎ ያለ ሰው ምንድነው ውጤቱ? ፈለን ዩቅበለ ሚንህ አላህ Subhanahu Wa Ta'ala ከሱ መልካምን ስራ ምን አይልም፣ አይቀበልም። ምክንያቱም አላህ Subhanahu Wa Ta'ala ለኛ የተሻለውን ነገር ነግሮናል፣ አስተምሮናል፣ መልእክተኛ ልኳል፣ ኪታብን አውርዷል። እሱም ምንድነው ለኛ በላጩ የተሻለው እስልምና እንደሆነ ከአደም ጀምሮ ዓለይሂ ሰላቱ ወሰላም ኢላ ነቢይና ሙሐመድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ድረስ የተላኩ ነቢያቶች በአጠቃላይ በዚህ ነው የመጡት።
ከእስልምና ውጭ አንድ ሃይማኖት ይዞ ቢመጣ አንድ ሰው አላህ Subhanahu Wa Ta'ala አይቀበለውም። በዚህ ይቆማል አይደለም። ወሁወ ፊል አኺራ አኺራም ላይ አለ አላህ Subhanahu Wa Ta'ala ሚነል ኻሲሪን ከነዛ ከከሰሩት ነው አለ። ከከሰሩት ነው፣ ከሳራ ላይ ያሉ ካሉት ነው። አኺራ ላይ የከሰረ ሰው ብሎ ማለት ምንድን ነው? አኺራ ላይ የከሰረ ሰው ብሎ ማለት አላህ Subhanahu Wa Ta'ala ከጀነት አርቆት ወደ ጀሃነም የገባ ሰው ነው። አላህ ይጠብቅ። አላህ Subhanahu Wa Ta'ala ስለዚህ ሲናገር ምን አለ? ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ምን ይላል? ፈመን ዙሕዚሐ ዐኒን ናር ከእሳት የራቀ፣ ወኡድኺለል ጀነህ ጀነትንም የገባ የሆነ ሰው ፈቀድ ፋዝ በእርግጥም እሱ ነው ትልቅ የሆነ ድል ያገኘው፣ ትልቅ የሆነ ፈውዝን ያገኘው እሱ ነው ይላል አላህ Subhanahu። በተቃራኒ የሆነውስ ከጀነት አላህ ያራቀው ወደ ጀሃነም የገባ ትልቅ የሆነ ክሳራን ከስሯል። ይህ ነው ከሳሪ ብሎ ማለት። ከዚህ የቁርአን አያ እንረዳለን አላህ Subhanahu Wa Ta'ala እስልምና የሰጠውን ፈድል፣ ለእስልምና የሰጠው ፈድል። አላህ Subhanahu Wa Ta'ala ሌላ የቁርአን አያ ላይ ሱረት አልማኢዳ ስለ እስልምና ሲናገር ምን አለ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም الإسلام ዲና። አላህ Subhanahu Wa Ta'ala ሱረት አልማኢዳ ላይ የተለያዩ አጸያፊ ነገራቶች ከጠቀሰ በኋላ በእኛ ላይ የማይገቡ ልንርቃቸው ከሚገቡ ነገራቶች ወይም የከለከለን ነገራቶች ውስን ነገራቶችን ከጠቀሰ በኋላ ምን አለ? አልየውመ አክመልቱ ለኩም ዲነኩም። መጀመሪያ ሑርመት ዐለይኩም አልመይተቱ ወደሙ ወለሕሙ الخنزيር ወማ ኡሂለ ሊገይሪ ላህ ቢህ አልአያ። ከዛ ምን አለ? እነዛን ነገራቶች ከጠቀሰ በኋላ ለኛ እንደማይቻሉልን እንደማይፈቀዱልን እንደተከለከሉ ከነገረን በኋላ የእስልምናን ፈድል ትሩፋት አስከትሎ ነገረን። ምን አለ? አልየውመ አክመልቱ ለኩም ዲነኩም፣ በዛሬው ቀን አለ ዲናችሁን ምን አደረግኩላችሁ? አሟላሁላችሁ። አላህ Subhanahu Wa Ta'ala ዲናችንን ሙሉ አድርጎታል። ይህ ትልቁ የሆነ ጸጋ ነው። ዲናችን ላይ አላህ Subhanahu Wa Ta'ala ዲናችን አሟልቶልናል ስንል ምን ማለት ነው? ለኛ የሚጠቅሙን ነገራቶች ሁሉ አላህ Subhanahu Wa Ta'ala እስልምና ላይ ነግሮናል። ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል፣ ገልጸውልናል። የሚጎዱን ነገራቶች በአጠቃላይ ነግረውናል፣ ገልጸውልናል። እዚህች የቁርአን አያ ላይ መጀመሪያ ተጠቀሰ ለኛ የሚጎዱን ነገራቶች፣ አላህ የከለከለን ነገራቶች። ምክንያቱም አንድን ነገር አላህ Subhanahu Wa Ta'ala አይከለክለንም የሱን ጉዳት ስላወቀው እንጂ። አልየውመ አክመልቱ ለኩም ዲነኩም፣ በዛሬው ቀን ሐጀተል ወዳዕ ላይ የውሙ ዐረፋ የጁምዓ ቀን ላይ ዲናችሁን በዛሬው ቀን ሞላሁላችኋል። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ አሟላሁ። ከዚህ የምንወስደው ምንድነው? እስልምና ትልቁ ጸጋ ከጸጋዎች ሁሉ ትልቁ ነው። ምክንያቱም ተሞልቷል። ወረዲቱ ለኩም الإسلام ዲና። ሌላው የእስልምናን ፈድል ትሩፋት ትልቅ ጸጋ መሆኑን የምናውቀው ምንድነው? አላህ Subhanahu Wa Ta'ala ለባሪያዎቹ የመረጠው የወደደው ነው። ወረዲቱ ለኩም الإسلام ዲና፣ እስልምናን ዲን አድርጋችሁ እንድትይዙ ወደድኩላችኋል አላህ Subhanahu Wa Ta'ala። ይህች የቁርአን አያ በብዙ መልኩ የእስልምናን ጸጋ እስልምና ትልቁ ጸጋ እንደሆነ ከጸጋዎች ሁሉ በላይ እንደሆነ ነግራናለች።
ለእስልምና ብለህ ህይወትህን ታሳልፋለህ። ምክንያቱም እስልምና ካሌለ አንተ መኖር ስለማትችል። ለእስልምና ብለህ ሀብት ንብረትህን አሳልፈህ ትሰጣለህ። ለእስልምና ብለህ ቤተሰብህን አሳልፈህ ትሰጣለህ። ምክንያቱም ትልቁ ጸጋ ስለሆነ እሱ ካሌለ አንተ መኖርህ ጥቅም ስለሌለው ማለት። እንደገና የእስልምናን ትልቅነት ከሚያመላክተን ነገር አንዱ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ዳዕዋ ያመላክተናል። አላህ ስብሓነሁ ወተዓላ ሱረት አልበቀራ ላይ ምን ይላል? ወኢዝ የርፈዑ ኢብራሂሙ አልቀዋዒደ من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. الآيات. الله سبحانه وتعالى قرآن ላይ ስለ ነቢዩላህ ኢብራሂምና ስለ ነቢዩላህ እስማዒል ዓለይሂ ሰላቱ ወሰላም ሲያወራ ምን አለ? ወኢዝ የርፈዑ ኢብራሂሙ አልቀዋዒደ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ነቢዩላህ ኢብራሂምና የነቢዩላህ ኢብራሂም ልጅ የዛን የቤት የካዕባን ዙሪያ መሰረት ከፍ ሲያደርጉ ያሉትን ነገር አስታውስ ይላቸዋል አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም። እሺ እነሱ ምንድነው ያሉት ያኔ? እነሱ ያሉት ምንድነው? وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا፣ ጌታችን ሆይ ተቀበል ሚና ከኛ ተቀበለን። ምንን ተቀበል? መልካም ስራዎቻችንን ተቀበል፣ ከኛ ተቀበለን። እዛ ጋር ይሰሩት የነበረው መልካም ስራ ምንድነው? ካዕባን እየገነቡ ነው። ይህ አላህ Subhanahu Wa Ta'ala ኢብራሂምን ያዘዘው ነገር ነው። አላህ Subhanahu Wa Ta'ala ያዘዘው ነገር ደግሞ መስራት ይህ ምንድነው? ጥሩ ስራ ነው። አላህ ያዘዘህን ነገር ደግሞ ከሰራህ በኋላ አላህ ያዘዘኝን ነገር ሰርቻለሁ ብለህ መንጠባረር መኩራት እንዳሌለብህ እንይዛለን ከዚህ የቁርአን አያ። ተቀበል ሚና ጌታችን ሆይ ተቀበለን። ከአላህ Subhanahu Wa Ta'ala ካልተቀበለህ ምን ስለሚሆን? ልፋት ብቻ ስለሚሆን ማለት። ከዛ አስከተሉና ምን አሉ? ኢነከ አንተ ሰሚዑል ዓሊም፣ በእርግጥም አንተ ሰሚው ተመልካቹ ነህ፣ ሰሚው አዋቂው ነህ አሉ። ከዛ አስከተሉና ምን አሉ? ረበና ጌታችን ሆይ ኢብራሂም ዓለይሂ ሰላቱ ወሰላም ዳዕዋ አደረገ። ወጀዐልና ሙስሊመይን ለክ፣ ወጀዐልና አድርገን ሙስሊመይን ለክ ላንተ እጅ እግር የሰጡ ሰዎች አድርገናል። ኢብራሂም ዓለይሂ ሰላቱ ወሰላም ወሃከዛ እስማዒል እንዲሁም እስማዒል ሙስሊም አልነበሩም? ነበሩ። ሙስሊም ነበሩ። አላህ Subhanahu Wa Ta'ala ያዘዛቸውን ነገር ይተገብሩ ነበር። ይህ ነገር ከመከሰቱ በፊት ብዙ ነገራቶች ተከስተዋል። ቤቱን ከመገንባታቸው በፊት ኢብራሂምን አላህ Subhanahu Wa Ta'ala አዘዘው ልጁን እስማኤልን እንዲያርድ ሊያርድ አስተካከለ። ብዙ ነገራቶች አልፈዋል። ከዛ በፊት ተሰደዋል፣ ሄደዋል። ኢብራሂም ከልጁ ጋር ተለያይቷል፣ ከባለቤቱ ጋር ተለያይቷል። ከዛ በኋላ ይህንን ቤት ሲገነቡ ካደረጉት ዱዓ አንዱ ምንድነው? ለአላህ Subhanahu Wa Ta'ala እጅ እግር የሰጡ አድርገን አለ ሁለታችንም አለ። ቢማዕና በዚህ ነገር ቀጣዮች አድርገን አንተን እስክንገናኝ ድረስ በዚህ ነገር ሙስሊም አድርገህ ውሰደን። وتوفني مسلما وألحقني بالصالحين እንዳለው ሌላ ቦታ አላህ Subhanahu Wa Ta'ala እነዛ ደጋግ ባሪያዎች ዱዓ ይህ እንደሆነ ሲናገር ማለት። ይህ ከዚህ የምንረዳው ምንድነው? የእስልምና ትልቅነት ነው። ኢብራሂም መጀመሪያ ዱዓ ያደረገው ምንድነው? አላህ Subhanahu Wa Ta'ala እሱና ልጁን ሙስሊም እንዲያደርጋቸው። ومن ذريتنا أمة مسلمة ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا። ከዛም ለራሱ ዱዓ ካደረገ በኋላ ራሱንና ልጁን እዛ ጋር ያለውን ከሱ ጋር እየለፋ ያለውን ልጅ እስማኤልን አለይሂ ሰላቱ ወሰላም ሙስሊም እንዲያደርጋቸው፣ በእስልምና ቀጣዮች እንዲያደርጋቸው ሞት እስኪመጣቸው ድረስ ዱዓ ካደረገ በኋላ ከኔም ተከትለው የሚመጡ ዙርያዎችን ሙስሊም አድርግልኝ፣ ከኔ ዙርያዎች ሙስሊም አድርግልኝ ብሎ አለ ነብዩላህ ኢብራሂም አለይሂ ሰላቱ ወሰላም። ወሚን ዙርየቲና ኡመተን ሙስሊማ፣ ኡማ ህዝቦች አድርግ፣ ሙስሊማ ለአላህ Subhanahu Wa Ta'ala እጅ እግር የሰጡ ይሆን። ከዛ አስከተለና ነብዩላህ ኢብራሂም አለይሂ ሰላቱ ወሰላም ምን አለ? ወአሪና መናሲከና ወቱብ ዐለይና ኢነከ አንተ ተዋቡ ረሒም። ወአሪና አሳየን፣ መናሲከና ዒባዳዎቻችንን አሳየን፣ የዒባዳዎችን ምልክት አሳየን። ወቱብ ዐለይና በእኛም ላይ ተውበትህን ወፍቀን ለተውበት ግጠመን፣ ኢነከ አንተ ተዋቡ ረሒም ብሎ አለ። ከዚህ የምንወስደው ከነዚህ ሁለት የቁርአን አንቀጾች የምንወስደው ምንድነው? አላህ Subhanahu Wa Ta'ala ለእስልምና የሰጠው ፈድል ትሩፋት። ምክንያቱም ይህ ነገር ትልቅ ስለሆነ ነው ነብዩላህ ኢብራሂም ለራሱና ለልጁ ከዛ አስከትሎ ለዙርያው ዱዓ ያደረገ። አቡል አንቢያ የነቢያቶች አባት። ሌላ አላህ Subhanahu Wa Ta'ala የእስልምናን ትልቅነት፣ የእስልምናን ፈድል፣ የእስልምና ጸጋ ምን ያክል እንደሆነ ከሚገልጽልን የቁርአን አንቀጽ ሌላኛው እሱም ከኢብራሂም ጋር ተያያዥነት ያለው ነው። ወወሳ ቢሃ ኢብራሂሙ በኒህ ወያዕቁብ ያ በኒየ ኢነ አላህ አስጠፋ ለኩም الدين فلا تموتن إلا وأنتم مسلمون قبلها إذ قال له ربه أسلم قال أسلمت لرب العالمين። አላህ Subhanahu Wa Ta'ala አስታውሱ ይላል ለነቢዩ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ለኢብራሂም ያለውን ምን ያለውን? إذ قال له ربه أسلم፣ ጌታው ለኢብራሂም እጅ እግር ስጥ ብሎ ያለውን ነገር አስታውስ። ከዛ ነብዩላህ ኢብራሂም መልሱን ምንድን ነበረ? قال أسلمت لرب العالمين ብሎ አለ ነብዩላህ ኢብራሂም عليه الصلاة والسلام። أسلمت لرب العالمين እጅ እግር ሰጥቻለሁ ለማን? ለዓለማቱ ጌታ እጅ እግር ሰጥቻለሁ። ከሱ ውጭ ሌላን አላመልክም፣ ለሱ ታዛዥ ነኝ፣ እንዲሁም የጠራሁኝ ነኝ ከሙሽሪኮች ከሽርክና ከሙሽሪኮች የጠራሁኝ ነኝ ብሎ አለ። ከዛ በዚህ ያልተብቃቃ ለራሱ ይህንን ነገር ካለ በኋላ ከዛ አስከተለና ምን አለ? ወወሳ ቢሃ ኢብራሂሙ በኒህ ወያዕቁብ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ተናዘዘ፣ አደራ አለ። ማንን? በኒህ ልጆቹ። የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ልጆች እነማን ናቸው? ነቢዩላህ እስማዒል ወነቢዩላህ መን? ኢስሐቅ ወያዕቁብ። ያዕቁብ የነቢዩላህ ኢብራሂም የልጅ ልጅ ነው። እንዲሁም ደግሞ አደራ ለማን? ያዕቁብ። ያዕቁብም አደራ ብለዋል ልጆቹ እንደሚመጣ أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي ووصى بها إبراهيم بنيه። ነቢዩላህ ኢብራሂም ልጆቹን አደራ አለ።
ወያዕቁቡ ያዕቁብም አደራ ብሏል፣ ልጆቹ ተናዟል። ወወሳ ቢሃ ኢብራሂሙ በኒህ ወያዕቁቡ ያ በኒያ እናንተ ልጆቼ ሆይ አለ። ኢነ አላህ በእርግጥም አላህ اصطفى لكم الدين أي اختار لكم الدين الإسلام እስልምናን መርጦላችኋል። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን እናንተ እንዳትሞቱ ምን ሆናችሁ እንጂ ለአላህ ስብሓነሁ ወተዓላ እጅ እግር የሰጣችሁ ሆናችሁ እንጂ እንዳትሞቱ አለ። ይህንን ተናዘዘ። ማን ነው የሚናዘዘው? ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ወሃከዛ ነቢዩላህ ያዕቁብ። ከዚህ እንረዳለን የእስልምናን ትልቅነት። ነቢዩላህ ኢብራሂም ነቢዩላህ ያዕቁብ ዓለይሂ ሰላቱ ወሰላም ሞት በተጣደው ሰዓት ያለውን አላህ Subhanahu Wa Ta'ala ሲያስተላልፍልን ምን አለ? አም ኩንቱም ሹሃዳአ ኢዝ ሐደረ ያዕቁብ አልመውት ኢዝ ቃለ ሊበኒሂ ማ ተዕቡዱነ ሚን ባዕዲ ቃሉ ነዕቡዱ ኢላሀክ ወኢላሀ አባኢክ ኢስማዒለ ወኢስሐቀ ኢስማዒለ ወኢላሀ አባኢክ ኢብራሂም ወኢስሐቀ إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። አላህ ስብሓነሁ ወተዓላ ተጥዳችሁ ነበር፣ ተገኝታችሁ ነበር። ያዕቁብን ዓለይሂ ሰላቱ ወሰላም በመጣው ሰዓት ምን ሞት ባለ ሰዓት ምን ባለ ሰዓት ማ ተዕቡዱነ ሚን ባዕዲ ለልጆቹ ባለ ሰዓት ማ ተዕቡዱነ ሚን ባዕዲ እኔ ከሞትኩኝ በኋላ ምንድነው የምትገዙት? ምንድነው የምታመልኩት? አሁንስ ያላችሁት በእስልምና ነው፣ በዚህ ነገር ትቀጥላላችሁ ወይ ብሎ ያለውን አስታውሳል። አላህ Subhanahu Wa Ta'ala የነበረበትን ሁኔታ ሲገልጽ ያዕቁብ የነበረበትን ሁኔታ ገርገራ ላይ ሆኖ ሞት በመጣው ሰዓት ይህንን ንግግር አለ። ምን አላቸው? ማ ተዕቡዱነ ሚን ባዕዲ ከኔ በኋላ ምንድነው የምታመልኩት ብሎ ሲላቸው ያዕቁብ ዓለይሂ ሰላቱ ወሰላም ልጆቹም አሉ። ከልጆቹ አንዱ ማን ነው? ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም። ቃሉ ነዕቡዱ ኢላሀክ አሉት። እንዲረጋጋ በደስታ ዱንያን እንዲለያይ ምን አሉ? ነዕቡዱ ኢላሀክ ያንተን ጌታ ነው የምናመልከው፣ ወኢላህ አባኢክ የአባቶችህንም ጌታ አላህን ሱብሓነሁ ወተዓላ። አባቶቹ እነማን ናቸው? የያዕቁብ አባቶች ኢብራሂም አያቱ ነው፣ አያት አባት ነው። ወኢስሐቅ ኢስሐቅ ነው። ኢስማኤል ደግሞ አጎት ነው። አጎት ብሎ ማለት ደግሞ የአባትን ቦታ ይቆማል። ኢላሃን ዋሂዳ አንድ የሆነን አምላክ እናመልካለን። ወነሕኑ ለሁ ሙስሊሙን እኛም ለሱ ለአላህ Subhanahu Wa Ta'ala ምን እንላለን? እጅ እግር የሰጠነን ብለዋል። ስለዚህ ነቢያቶች ይህንን ያክል ደረጃ ሆነው ሞት ላይ ሆነው አደራ የሚሉበት የሚናዘዙበት ምክንያቱ ምን ስለሆነ ነው? እስልምና ትልቁ ነገር ስለሆነ ነው። ትልቁ ጸጋ ስለሆነ ነው። ምክንያቱም በሞት ሰዓት ይህንን የሚሉበት ምክንያት ሁኔታው በጣም አሳሳቢ አስፈሪ ስለሆነ ነው። لأن من عاش على شيء مات عليه ومن مات على شيء بعث عليه يوم القيامة። አንድ ሰው በኖረበት ነገር ላይ ነው ምን የሚለው የሚሞተው። የሞተው ደግሞ በሞተበት ሁኔታ ደግሞ ምን ይሆናል? የውመል ቂያማ ይቀሰቀሳል። አንድ ሰው ሙስሊም ሆኖ ከኖረ ትክክለኛ እስልምናን ይዞ ከኖረ ሙስሊም ሆኖ ከቀጠለ ከዛ አላህ Subhanahu Wa Ta'ala ሙስሊም ሆኖ እንዲሞት ምን ያደርገዋል? ያደርገዋል። ሙስሊም ሆኖ ከሞተ ደግሞ አላህ Subhanahu Wa Ta'ala ሙስሊም ሆኖ ምን ያደርገዋል? ይቀሰቅሰዋል። ምክንያቱም አንድ ሰው የሚቀሰቀሰው በምንድን ነው? የውመል ቂያማ በሞተበት ነገር ስለሆነ ማለት ነው። የእስልምናን ትልቅነት ወይም እስልምና ትልቅ ትልቁ ጸጋ ለመሆኑ ሌላኛው ደሊል አላህ Subhanahu Wa Ta'ala ሱረት አልኢምራን ላይ የተናገረው ነው። ቁሉ አመና ቢላህ ወማ ኡንዚለ ኢለይና ወማ ኡንዚለ ኢላ ኢብራሂማ ወኢስማዒላ ወኢስሐቃ ወያዕቁበ ወልአስባጥ ወማ ኡቲየ ሙሳ ወዒሳ ወማ ኡቲየ ነቢዩነ ሚን ረቢሂም ላ ኑፈርቁ በይነ አሐድን ሚንሁም ወነሕኑ ለሁ ሙስሊሙን። አላህ ስብሓነሁ ወተዓላ ምን አለ? ቁሉ ብላችሁ በሉ፣ አመና አምነናል፣ ቢላህ በአላህ ስብሓነሁ ወተዓላ፣ ወማ ኡንዚለ እንዲሁም ደግሞ በወረደው በነቢያቶች በአጠቃላይ በወረደው ምን በሉ አምነናል ብላችሁ በሉ። አጠቃላይ ነቢያቶች በመጡበት ነገር አምነናል ብላችሁ በሉ። መጨረሻ አላህ ስብሓነሁ ወተዓላ ሲናገር ምን አለ? ላ ኑፈርቁ በይነ አሐድን ሚንሁም፣ በነዛ በመጡት መላእክተኞች መካከል ምንም አንለያይም። ወነሕኑ ለሁ ሙስሊሙን፣ እኛም ለአላህ ስብሓነሁ ወተዓላ እጅ እግር የሰጠነን ብላችሁ በሉ ይላል አላህ ስብሓነሁ። ሌላኛው የቁርአን አያ የእስልምና ጸጋ ትልቁ ጸጋ ለመሆኑ የሚነግረን የቁርአን አንቀጽ አላህ Subhanahu Wa Ta'ala ያለው ነው። ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ይህችን የቁርአን አያ ስለዚህ የቁርአን አያ ዑለማዎች ሙፈሲሮች ሲናገሩ ወይም ሰሃባዎች ከፊሎቹ ምን አሉ? መንሱኻ ተሽራለች አሉ። ለምንድን ነው? ትልቅ ስለሆነች፣ በጣም ከባድ ስለሆነች። አላህን Subhanahu Wa Ta'ala ፍሩት እናንተ ያመናችሁት ተገቢ የሆነ ፍራቻን ይላል አላህ Subhanahu Wa Ta'ala። ምክንያቱም አሉ አላህን አንድም ሰው ከፍጥረታቶች ማንም ሊፈራው አይችልም ተገቢ የሆነ ፍራቻ ከሚል መንሱኽ ናት አሉ፣ ተሽራለች አሉ። ነገር ግን እንደዛ አይደለም፣ አያዋ አልተሻረች። አላህ Subhanahu Wa Ta'ala አለ ያ አዩሃ الذين آمنوا اتقوا الله حق تقاته፣ አላህን Subhanahu Wa Ta'ala ፍሩት ተገቢ የሆነ ፍራቻን ፍሩት ይላል አላህ Subhanahu Wa Ta'ala። ስለዚህ ተገቢ የሆነ ፍራቻ ብሎ ማለት ከፊል ሰለፎች ሲናገሩ ሙፈሲሮች ሲናገሩ أن يطاع فلا يعصى وأن يشكر فلا يكفر وأن يذكر فلا ينسى። አላህን Subhanahu Wa Ta'ala ተገቢ የሆነ ፍራቻን መፍራት ብሎ ማለት አላህን Subhanahu Wa Ta'ala መታዘዝ ነው፣ ላይካድ ላይታመጽ። አላህን Subhanahu Wa Ta'ala ማመስገን ነው። አላህን Subhanahu Wa Ta'ala ላይካድ፣ ወአን ዩሽከረ ፈላ ዩክፈር። አላህን Subhanahu Wa Ta'ala ልታስታውስ ነው። አላህን Subhanahu Wa Ta'ala ላትረሳ ነው። ይህንን ትርጉም አስቀምጡ። አላህን መታዘዝ እሱን አለማመጽ፣ አላህን Subhanahu Wa Ta'ala ማመስገን እሱን አለመካድ፣ አላህን Subhanahu Wa Ta'ala ማውሳት እሱን አለመርሳት፣ አላህን Subhanahu Wa Ta'ala ተገቢ የሆነ ፍርሃቻን መፍራት ነው ብለዋል። ከዛ ይህንን ነገር አለና አስከትሎ ምን አለ? ወላ ተሙቱና እንዳትሞቱም አለ ኢላ ወአንቱም ሙስሊሙን ሆናችሁ እንጂ እንዳትሞቱ። ምን ሆናችሁ እንጂ? ሙስሊም ሆናችሁ እንጂ እንዳትሞቱ። ስለዚህ መን ሑሪመ አልኢስላም ሑሪመ አልኸይረ ኩለህ፣ እስልምናን የተከለከለ የሆነ ሰው ትልቁን መልካም ነገር ወይም ትልቁን ጸጋ አጥቷል። ስለዚህ እስልምናችን ላይ ልንበረታ፣ ልንጠነክር፣ አጥብቀን ልንይዝ እስክንሞት ድረስ። የቁሉ ላሁ።